አንድ የገባኝን ነገር ላስረዳችሁ። ዲያስፖራዎችን ብዙ ቦታ አግኝተናቸው ሊሆን ይችላል፣ ሬስቶራንት ሊሆን ይችላል፣ ሆቴሎች የሆነ ቦታ ወይም ስብሰባ ወይም ትምህርታዊ የሆነ ቦታ ላይ እናገኛቸዋለን። እነሱን ስናገኝ ግን ራሳቸው ላይ የምናይባቸውን ነገሮች እኛ ያናድናል። በጣም ነው የሚያናድነን። እነሱ በጣም ጀነን ይሉብናል፣ ደረታቸውን ሞላ ያደርጉብናል። ምንድን ነው እንደዚህ ደረቱን ሞላ የሚያደርግብን ምናምን፣ እንዴት ነው የሚለብስብን እኛ ላይ በጣም እያለ ብዙ ነገር ነው የምንናገራቸው። እና ዛሬ ግን የተረዳሁት ነገር እዛኛ ሀገር የሆነ ስራ የሚሰሩ ወይም ደግሞ የሆነ ነገር የሚከፍቱ ዛሬ እዚህ ጋር አኗኗራቸውን ሳይ ግን በጣም ነው የገረመኝ። ሀገራቸው ላይ ዲያስፖራዎች ተብለው ብዙ ክብር እንደሚሰጣቸው እናውቃለን፣ በተለያዩ በመንግስት ተቋማት። እነርሱ እዚህ ጋር የሆነ ነገር ሰርተው ወደ ሀገራቸው እንደሚመጡም እናውቃለን። ግን እዚህ ጋር የሚሰሩትን ነገርና ወይም ደግሞ ስራቸውን ወይም አኗኗራቸውን ስታዩ ግን በጣም ያሳዝናል። እዚህ ሲሰሩ በጣም ነው የሚያሳዝኑት ከምነግራችሁ በላይ። Basement ውስጥ ለአራት ወይም ለሁለት ወይም እንዲሁም ደግሞ ከዛ በላይ እስከ ስድስት ድረስ የሚኖሩ ሰዎች ናቸው ሀገራቸው ላይ የሆነ ነገር ከፍተው እዛ ለመኖር እየጣሩ ያሉት። እዚህ ደግሞ በጣም ከሚያስጠላ አንዱ የራስ ሀገር አለመሆን ነው። እዚህ በጣም እንደ ልባችሁ ልትሆኑ አትችሉም። ልታወሩም ብትፈልጉ አኗኗራችሁንም ብታዩ የራሳችሁ ሀገር ስላልሆነ እንደ ራሳችሁ ሀገር ጀነን ልትሉ አትችሉም። በቃ ራሳችሁን ቀና የማድረግም ነገር አይታይባችሁም። እዚህ አንገት ደፍተው ነው የሚሰሩት። እዚህ basement ውስጥ እየኖሩ ሀገራቸውን ለመለወጥ ሀገራቸውን የሆነ ቦታ ለማድረስ ይጠራሉ። እንዲሁም ቤተሰቦቻቸውንም ጭምር ማለት ነው። የዚሁ ሀገር ሰዎች ለማኝ ታገኛላችሁ። እነርሱ ሲለምኗቸው ብርም እየሰጡ ቀጣይ ቀን ደግሞ የለኝም ካሉ እንዴት በእኛ ሀገር መታችሁ ብር አትሰጡንም ብለው እኮ የሚገለመጡ ሰዎች ናቸው። እንዲሁም ደግሞ ብዙ ወንጀሎች ከሚሰሩበት አካባቢ ከሆኑ ደግሞ ይበልጥ ብዙ መከራዎችን ያያሉ። ይህንን ነገር ግን ስረዳ በጣም ነው ያዘንኩት። ምክንያቱም አንገታቸውን ቀና የሚያደርጉት በራስ ሀገር ነው፣ በራስ ቤት ነው። ልብስም ልልበስ ቢሉ በራሳቸው ሀገር ነው፣ በሰው ሀገር አይደለም። ልንረዳቸው ይገባል። ምንም ቢሆን ምንም በቃ የፈለገ ደረታቸውን ሞላ ቢያደርጉብንም ልንታገስ ይገባል። በቃ እነሱ የሀገራችን ትልቅ ሰዎች ናቸው እና አትፍረዱባቸው።